ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ዊሊያም በባለቤቱ ሱዛን ሊያብድ ደርሷል። ምን ማድረግ እንዳለበት ግራ ገብቶታል። የሶስት ልጆቹን እናት መፍታት አይፈልግም። ግን ደግሞ አሁን ያቀረበችለት ሀሳብ ከመፋታት ያነሰ አይደለም። ሀሳቧ ቤተሰቡን አደጋ ላይ የሚጥል እንደሆነ ደጋግሞ ቢነግራትም ልትሰማው አልፈቀደችም። ሱዛን በባሏና በልጇ ላይ ጨክና ራሷን ማዘጋጀት ጀምራለች። የቤት እመቤት ሚስቱ እንደዛ አይነት ሀሳብ ማምጣቷ ለዊሊያም ዱብዳ ነበር። ከታዳጊ ልጆቻቸው ዞር ብለው ብቻቸውን ብዙ አወሩ። ባልና ሚስቱ ግን በጭራሽ ሊግባቡ አልቻሉም። ሱዛን በሀሳቧ ጸናች። ዊሊያም እሺ ልጆቹስ አላት። አሁን ተራው ያንተ ነው አለችው። ዊሊያም ስሜቱን መቆጣጠር አቅቶት ሱዛን እያበድሽ ነው ሲል ጮኸባት። እሷ ግን አልመለሰችለትም። ዊሊያም እና ሱዛን የኮሌጅ ተማሪዎች እያሉ በንጹህ ጓደኝነት የጀመረው ግንኙነታቸው ወደ ፍቅር አደገና ትምህርታቸውን እንደጨረሱ ተጋብተው አብረው መኖር ጀመሩ። ዊሊያም በአንድ ድርጅት ውስጥ የሂሳብ ሰራተኛ ሆኖ መስራት ጀመረ። ሱዛን ግን ስራ ከመጀመሯ በፊት በማርገዟ ምክንያት እቤት ሆነች። የዊሊያም ትልቁ ደስታ ሱዛን እንደምትፈልገው አይነት ባል መሆን ነበር። ሱዛን የመጀመሪያ ልጇን አንድሪውን ወለደች። ከወለደችም በኋላ ከቤት የመውጣት ፍላጎት አልነበራትም። ስራዋን ልጇን መንከባከብ አደረገች። ዊሊያም ልጅን መንከባከብ ቀላል ስራ እንዳልሆነ ይረዳል። ስለዚህም በሱዛን ቤት መዋል ቅር አላለውም። አንድሪው 3 ዓመት እንደሞላው ሁለተኛዋ ኤምሊ ተወለደች። የመጀመሪያ ልጃቸው አንድሪው መዋለ ሕጻናት ሲውል፣ ሱዛን ሁለተኛ ልጃቸው ኤምሊ ላይ ትኩረቷን አደረገች። ሕጻናት ልጆቿን እየተንከባከበች መጽሐፍትን እያነበበች መዋል ለእሷ ተስማሚ ሆኖ አገኘችው። ሀሬት ሲሉ የሰየሟትን ሶስተኛ ልጃቸውን ወለዱ። ቤተሰቡ እጅግ ደስተኛ ሆነ። ሱዛን ከሶስት ልጆች በላይ መውለድ አልፈለገችም። እነሱኑ መንከባከብ ጀመረች። ሶስቱ ልጆቿም ለአቅመ ትምህርት ከደረሱም በኋላ አሁንም ውጭ ወጥታ ስራ የመስራት ፍላጎት አልነበራትም። ልጆቿን ጠዋት ወደ ትምህርት ቤት ትሸኛለች፣ ሲመጡ ወጥታ ትቀበላለች። ዊሊያም ከውጭ ሲመጣ ሱዛንን ሊያጣት አይፈልግም። ስለዚህም እቤት መሆኗን ከምንም በላይ ይወደዋል። በተለይም ለቤተሰቡ ያላት ፍቅር ልቡን ይሞላዋል። ሱዛን የቤት እመቤት እንደሆነች አንድሪው 16 ዓመት ሞላው። ኤምሊም 13 ዓመት ሲሆናት ትንሿ ሬት 10 ዓመት ሆኗታል። አንድ ቀን ምሽት ዊሊያም በተለየ መልኩ ቆንጆ ራት ተዘጋጅቶ ጠበቀው። ሱዛን ልጆቿንም ከየክፍላቸው ጠራቻቸው። ከቤተሰቡ ራት በኋላ ሱዛን አንድ የምትናገረው ሀሳብ እንዳላት ገለጸች። የሁሉም አይን እሷ ላይ አረፈ። እንዴት እንደምትጀምርላቸው ሰከንዶችን አሰበች። በዛች ሽርፍራፊ ሰከንድ ውስጥ የሁሉም አይምሮ በጥያቄ ተወጠረ። ሱዛን ቀጠለች። ለ17 ዓመታት ራሴን ለቤተሰቤ ሰጥቼ ቆይቻለሁ። አሁን ግን ስመኘው የነበረውን የሥነ ጽሑፍ ትምህርት የበርሚንጋም ዩኒቨርሲቲ ነጻ የትምህርት እድል ሰጥቶኛል። እድሉንም ዝም ብዬ አላገኘሁትም። በርካታ ደረጃዎች ያሉት ፈተናዎችን አልፌያለሁ። ትምህርቱ እንደየሁኔታው ከ2 እስከ 3 ዓመት ይወስዳል አለች። ካለችበት የኖርዊች ከተማ 267 ኪሎ ሜትር ርቀት ላይ ካለው በርሚንጋም ዩኒቨርሲቲ ነው ልማር ልሄድ ነው እያለች ያለችው። በዚህ ሱዛን ድንገተኛ ንግግር ሁሉም በድንጋጤ ተፋጠጡ። የ9 ዓመቷ ሬት እኛም አብረንሽ እንሄዳለን ስትል ፈጣን ምላሽ ሰጠች። አንድሪውና ኤምሊ ግራ ተጋብተው ዝም ብለው ተያዩ። ከልጆቹ እኩል መስማቱ ያበሳጨው ዊሊያም ንዴቱን እንደምንም ተቆጣጥሮ እየቀለድሽ መሆን አለበት አላት። አልቀለድኩም፣ የምሬን ነው እያልኳችሁ ያለሁት አለች ሱዛን። ዊሊያም እያለችው ያለችው ነገር ምንም ሊገባው ስላልቻለ ልጆቹን ወደ መኝታቸው እንዲሄዱ አደረገና ሳንነጋገርበት እንዴት እንደዚህ አይነት ውሳኔ ላይ ትደርሻለሽ አላት። እኔ አይደለሁም የወሰንኩት፣ ሁኔታዎች ናቸው የፈቀዱት አለችው። ያንቺ መማር ሁላችንንም ያስደስተናል፣ ግን አሁን ልጆቹን ለማን ትተሽ ነው ይህን ያህል ርቀሽ ልትሄጂ ያሰብሽው አላት። ሱዛን ቀጠለች። አንድሪው የ16 ዓመት ጎረምሳ ነው። ኤምሊም 13 ዓመት አልፏታል። ራሷን ለመንከባከብ አታንስም። የቀረችው ሀሬት ነች። እሷ የሁላችሁም ኃላፊነት ትሆናለች። እስከ ዛሬ ለ17 ዓመት ከቤት ሳልወጣ ቤተሰቤን በመንከባከብ ኖሬያለሁ። ከዚህ በኋላ ግን የልጅነት የደራሲነት ምኞቴን መኖር እፈልጋለሁ አለችው።
ዊሊያም ለማሳመን ሞከረ። ለልጆቹ ከየትኛውም ጊዜ በላይ አሁን ያንቺ ምክርና አብሮነት ያስፈልጋቸዋል። እንዴት በዚህ ጊዜ ትተሻቸው ለመሄድ ታስቢያለሽ? አላት። ሱዛንም ባለመበገር ምክርና ክትትሉ ከዚህ በኋላ ያንተ የአባታቸው ስራ ይሆናል፣ ከዛ ውጭ ግን እኔም እየመጣው ጠይቃችኋለሁ አለችው። ያንቺን ትምህርት ከሶስት ልጆችሽ እያስበለጥሽ ነው ይታወቅሻል ግን አላት። እንደዛ አትበለኝ፣ ቅድሚያ ለቤተሰቤ ሰጥቻለሁ። አሁን ደግሞ ለራሴ ምኞት ጊዜ መስጠት አለብኝ። ለምንድን ነው እኔን የማትረዳኝ አለችው። ዊሊያምም ምናልባት ቤት መዋለሽ ምቾት ሳይሰጥሽ ቀርቶ ከሆነ ስራ ፈልገን መግባት ትችያለሽ አላት። ሱዛንም እስከ ዛሬ ደስ ብሎ ልጆቼን አሳድጌያለሁ። ቅድም እንዳልኩት ህልሜን የምኖርበት ጊዜ አሁን ነው። ከዛ ውጭ ባለኝ ጊዜ ሁሉ እየመጣሁ አያችኋለሁ አለችው። ለረጅም ሰዓት ተወያዩ፣ ተከራከሩ። በመጨረሻም በጭቅጭቅ ያለምንም ስምምነት ወደ መኝታቸው ሄዱ። ዊሊያም የሱዛን ሀሳብ እንቅልፍ ነሳው። ከዛ በኋላ ባለው አንድ ወር ውስጥ ሱዛን የሚያስፈልጓትን ነገሮች አዘጋጅታ ጨረሰች። ከነበረችበት ኖርዊች ከተማ 267 ኪሎ ሜትር ተጉዛ በርሚንጋም ዩኒቨርሲቲ ሄደች። ዊሊያም ሳይወድ በግዱ የልጆቹ ኃላፊነት እሱ ላይ ወደቀ። ስራ ጠዋት ወጥቶ አምሽቶ ይመጣል። ዘውትር ጠዋት ለልጆቹ ከትምህርት ቤት ሲመለሱ የቀን ኃላፊነታቸውን በዝርዝር ይነግራቸዋል። በእርግጥም ልጆቹ የራሳቸውን ልብሶች ማጽዳትና ምግባቸውን አዘጋጅተው መመገብ ችለዋል። ነገር ግን ብዙም ሳይቆይ አንድሪው ያለ ወትሮ ውጭ ውጭ ማለት ጀመረ። ኤምሊ እናቷ ከሄደች ቀን ጀምሮ ፈገግታዋ ጠፍቷል። የትንሿ ሀሪየትን ባህሪ ተመሳሳይ ነው። ለዊሊያም እነዚህን ሁሉ ነገሮች ለማስተካከል ትግሉ ቀላል አልነበረም። ልክ በ4 ወሯ ሱዛን የገናን በዓል ለማክበር ወደ ቤት መጣች። ዊሊያም ስለ ልጆቹ አንድ በአንድ ዘርዝሮ ነግሮ ሊያስቀራት ሞከረ። ሱዛን ግን የሚቀየር ሀሳብ አልነበራትም። ከአንድ ሳምንት ረፍት በኋላ ተመልሳ ሄደች። ዊሊያም እየቆየ ትልቅ ፈተና የገጠመው ከመጀመሪያ ልጁ አንድሪው ነበር። ከአንድሪው ጋር በምንም ሊግባባ አልቻለም። ገና 17 ዓመቱ ቢሆንም አምሽቶ መምጣት ጀመረ። በዚህ ሁኔታ ለታናሽ እህቶች አርአያ መሆን አትችልም፣ እባክህ ልጄ ስማኝ ሲል ሊመክረው ሞከረ። አንድሪው ግን ፈጽሞ ምክር የሚሰማ ልጅ አልሆነም። ነገሮች ሲደጋገሙበት ዊሊያም ከልጆቹ ጋር ስብሰባ ተቀመጠ። የ17 ዓመቱ አንድሪው የአባቱን ድምፅ መስማት አይፈልግም። የ15 ዓመቷ ኤምሊ እናቷ ከሄደች በኋላ ከማንም ጋር ማውራት አትፈልግም። የራሷ ሚስጥረኛ ሆናለች። ነፃ ሆና የምታወራው ትንሿ ሀሪየት ብቻ ሆነች። አባት ዊሊያም የልጆቹን አመል መቻል አቃተው። በተለይም አንድሪው ከአቅሙ በላይ ሆነ። በትምህርቱ ትልቅ ቦታ ይደርሳል ብሎ ተስፋ የጣለበት አንድሪው ነገር አለሙን ትቶ ሙሉ ጊዜውን ፍቅረኛዬ ካላት እኩያው ታዳጊ ጋር ያሳልፋል። ዊሊያም አሁንም ሳይታክት ምን አይነት ችግር ውስጥ እንደገባ ለሱዛን ደውሎ በዝርዝር ነገራት። ምናልባት የልጆቹ ሕይወት የሚያሳስባት ከሆነ አሁንም ወደ ቤት እንድትመለስና ነገሮችን በጋራ እንዲያስተካክሉ ጠየቃት። ሱዛን ግን አዝናለው፣ እሱን ማድረግ አልችልም፣ የልጆቹ ትልቅ ችግር ጊዜ ስለማትሰጣቸው ነው፣ ጊዜ ስጣቸው፣ ያኔ ምክርን ይሰማሉ አለችው። ዊሊያም በንግግሯ ይበልጥ በገነ። በሱዛን ተስፋ መቁረጥ ተሰማው። በተለይም አንድሪው ሕይወቱ በፍጥነት እየተበላሸ ነው፣ በኋላ ትቆጫለሽ አላት። ኃላፊነትን ካልተወጣ እንደዛ መሆኑ አይቀርም አለችው። ዊሊያም ከዚህ በላይ የሚለው ነገር ስላልነበር ተሰናብቷት ስልኩን ዘጋው። ዊሊያም ከስራ ጊዜው ቀንሶ ትንሿ ሀሪየትን ያስጠናል። ዝምተኛዋን የ15 ዓመቷን ኤምሊን ሊያዋራትና ሀሳቧን እንድታጫውተው ጥረት ያደርጋል። ጎረምሳው አንድሪውን ደግሞ ካመሸበት እስከሚመጣ የበሩን ድምፅ ሲጠባበቅ ይቆያል። ዊሊያም በጭራሽ ችግሮቹን ሊለምዳቸው አልቻለም። ኤምሊ ሀሳቧ የማይታወቅ ድብቅ ልጅ ሆናበታለች። አንድሪው ከነ ችግሩ ቀጥሏል። አንድ ቀን አንድሪው እስከ እኩለ ሌሊት ድረስ ቆይቶ መጣ። የዛን ቀን ዊሊያም ንዴቱን መቆጣጠር አልቻለም። ለመጨረሻ ጊዜ እነግርሃለሁ፣ ባህሪን ካላስተካከልክ ለመንግስት ጸባይ ማረሚያ ወስጄ አስረክብሃለሁ ሲል ጮኸበት። አንድሪው የአባቱን ጩኸት ከምንም ሳይቆጥር ቆይ ለምንድን ነው ትኩረትህን ከኔ ላይ የማታነሳው? ቤቱን ትቼልህ እንድሄድ ከሆነ የምትፈልገው ከነገ ጀምሮ እዚህ ቤት አልመጣም አለው። ዊሊያም በልጁ ንግግር ደነገጠ። ሰከንዶችን ወስዶ ዝም አለና በጣም ተረጋግቶ አንድሪው፣ በጣም እንደምወድህ ታውቃለህ። አንተ ላይ ትኩረት አለማድረግ አልችልም። እስኪ በእኔ ቦታ ሆነህ አስበው። እስከዚህ ሰዓት ድረስ ውጪ መቆየቴ ያላስጨነቀኝ ምን ሊያስጨንቀኝ ይችላል አለው። አንድሪው ሌላ ነገር ሳይናገር እሺ በቃ አሁን ወደ መኝታ ክፍሌ እንድሄድ ፍቀድልኝ አለው። ዊሊያምም እራት ተዘጋጅቶልሃል ተመገብና ተኛ አለው። ይበቃኛል ብሎት አልፎት ሄደ። ሱዛን ከአንድ ዓመት የትምህርት ቆይታ በኋላ ለረፍት ወደ ቤት መጣች። ዊሊያም አሁንም ተመልሳ እንዳትሄድ እግሯ ላይ ወድቆ ለመናት። ቢያንስ ከዚህ በኋላ 2 ዓመት ብቻ ታገሽኝ፣ ከዛ እኔ ራሴ የፈለግሽው ዩኒቨርሲቲ አስተምርሻለሁ ሲል ለመናት። ሱዛን ግን በጭራሽ ስትል ከአንድ ወር በኋላ ተመልሳ ሄደች። ዊሊያም በሱዛን ተስፋ ቆርጦ ራሱን አዘጋጀ። አንድሪውም አስቸጋሪነቱ ብሶበታል። የእሱ ጉዳይ ከአቅሙ በላይ ስለሆነበት ለጊዜውም ቢሆን ተወት ማድረጉን መረጠ። ሀሬት በሽታዎች በቀላሉ የሚያጠቋት ልጅ በመሆኗ ትኩረቱን እሷ ላይ አደረገ። ለዊሊያም ምንም ነገር ሳይለወጥ ሁለተኛው ዓመትም እጅግ በአስቸጋሪ ሁኔታ አለቀ። በሌሊት ወደ ስራ ይወጣል። ልጆቹ ብቻቸውን እንዳይሆኑ ሲል አመሻሹን እየተጣደፈ ወደ ቤት ይመጣል። ዊሊያም በዚህ ሁኔታ ቀጥሎ እያለ ከዚህ በፊት አንድሪው እየተደበቀ የእናቱን መኪና ይዞ ይወጣ ነበር። እንደ ከዚህ በፊት ሁሉ አንድ ቀንም ከአባቱ ተደብቆ ምሽት ላይ መኪና ይዞ ወጣ። የዛን ቀን ዊሊያም ድካም ተሰምቶት በመኝታ ክፍሉ በረፍት ላይ ነበር። በኋላ እኩለ ሌሊት ሊቃረብ ሲል በራሱ በአንድሪው ሞባይል ተደውሎለት ቶሎ ድረስ ተባለ። ዊሊያም ድንገት ልቡ ልትከዳው ደረሰች። ተጣድፎ የተባለበት ሆስፒታል ሲደርስ አንድሪው ፊቱ ተዘነጣጥሎ በሕይወት ያለ አይመስልም ነበር። ሙሉ ሰውነቱ በደም ተነክሯል። አንድሪው መኪናውን ሲያበር መንገድ ስቶ ከግንብ ጋር መላተሙን ትራፊክ ፖሊሶቹ ነገሩት። የእናቱ ክትትል ቢኖረው እንዲህ አይሆንም ነበር ብሎ በማሰቡ ለአንድሪው እንደዛ መሆን ሱዛንን ተጠያቂ አደረገ። አንድሪው ሆስፒታል ገብቶ ወራትን አስቆጠረ። ሱዛን ልጇን ተመላልሳ ብትጠይቀውም አሁንም ሙሉ ኃላፊነቱ ዊሊያም ላይ እንደወደቀ ነው። ዊሊያም ስራው ጋር ይሄዳል፣ አንድሪውን ሆስፒታል ያሳምማል፣ ቤት ደግሞ ለልጆቹ አስፈላጊ ነገሮችን ያደርጋል። በአካልም በመንፈስም ሳለ። እንደውም ላውራ የተባለች የስራ ባልደረባው አንዳንድ ነገሮችን ባታግዘው እሱ ራሱ ታሞ ሆስፒታል በገባ ነበር። አንድሪው ከብዙ ሕክምና በኋላ ቀሪ ሕክምናውን ቤት ሆኖ እንዲከታተል በዊልቸር ወደ ቤት መጣ። ዊሊያም ልጁ በሕይወት በመትረፉ በመጠኑ ረፍት እየተሰማው እያለ አንድ ቀን ከዚህ በፊት አባቷ ሳይመጣ እንቅልፍ የማይወስዳት የ16 ዓመት ልጁ ኤምሊ ተኝታ አገኛት። ወደ መኝታ ክፍሏ ሲገባ እንቅልፍ አልወሰዳትም ነበር። ምን ነው ደህና አይደለሽም ሲል ጠየቃት። ኤምሊ ምንም ነገር ለመናገር ድፍረቱን አጥታ እንባዋ ብቻ ይወርዳል። ንገሪኝ ምንድን የሆንሽው አላት ዊሊያም። ኤምሊ እንደምንም ብላ አባቴ ስህተት ውስጥ ገብቻለሁ ስትል ስቅስቅ ብላ ማልቀሷን ቀጠለች። ዊሊያም ጭንቀቱ አየር ሊያሳጣው እየደረሰ ንገሪኝ ምንድን የሆንሽው አላት። ኤምሊ አሁንም ከመርበትበት ውጪ ቃላትን ማውጣት አልቻለችም። ዊሊያም ትዕግስቱ ተሟጦ እርዳታ ለማግኘት የሆንሽውን መናገር አለብሽ ሲል ሳያስበው ጮኸባት። አሁንም እንባዋ ሳይቋረጥ አባቴ ይቅርታ አድርግልኝ አለችው። ዊሊያም ትዕግስቱ እየተሟጠጠ እሺ ተረጋግተሽ ንገሪኝ ምንድን ነው አላት። አባዬ አስቤበት አይደለም ድንገት የሆነ ነገር ነው አለችው። እርግዝና ነው አላት። እንባዋን እያዘራች አንገቷን ደፋች። ዊሊያም ግንባሩን በጣቶቹ እየጠበጠበ መንጎራደድ ጀመረ። ኤምሊ ድብርቷን ለማስወገድ ያልፈነቀለችው ነገር አልነበረም። ፍቅረኛ መያዝ በመጠኑ ሊያዝናናት እንደሚችል ከጓደኞቿ ተረዳች። ከዛም ባልበሰለ አይምሯ የሆነው ነገር ሁሉ ሆነ። ዊሊያም የሚይዘው የሚጨብጠው ነገር አጣ። ሕይወት ከአንዱ ግዙፍ ችግር ወደ ሌላ ግዙፍ ችግር ታላትመው ጀመር። የአንድሪው ቆሞ መሄድ ገና በተስፋ ላይ ሆኖ ሳለ የኤምሊ ነገር ሲጨመርበት አይምሮ ተቃወሰ። በርካታ ቀንና ሌሊቶችን ተጨነቀ ዊሊያም። ነገር ግን ከዚህ በላይ መጨነቅ ብዙም እንደማይጠቅመው ተረዳ። የመጡትን ችግሮች እንዳመጣጣቸው ከመጋፈጥ ውጪ አማራጭ አልነበረውም። ከምንም በላይ ኤምሊን በማረጋጋት ተጠመደ። በኋላም ኤምሊ ወለደችና ገና በ40 ዓመቱ አያት ሆነ። የሕፃኑ አባት ገና የ18 ዓመት ወጣት ነበር። ዊሊያም ፍርድ ቤት አቁሞት ማድረግ ያለበትን አስወሰነበት። ቀጥሎም ዘውትር የሚረግማት ሱዛን ጋር ፍቺ አደረገ። ሱዛንም በፍቺው ብዙ የተከፋች አልመሰለችም። በብዙ ነገር ስትደግፈው የነበረችው የስራ ባልደረባው ላውራ ጋር ለሁለተኛ ጊዜ ትዳር መሰረተ። ከባድ የሆኑት ችግሮቹ መፍትሄያቸው ላይ በማተኮሩ እየቀለሉት መጡ። አንድሪውም በብዙ ሂደት ሙሉ ለሙሉ ድኖ ቆሞ ለመሄድ በቃ። እሱም ትልቅ የጸባይ ለውጥ አድርጎ ትምህርቱ ላይ አተኮረ። ዊሊያምም የኤሚሊን ልጅ የምትንከባከብ ረዳት ቀጠረና እሷም ትምህርቷ ላይ እንድታተኩር አደረገ። የቀድሞ ባለቤቱ ሱዛን በተከታታይ ባሳተመቻቸው ሁለት መጽሐፎች ዝናዋ ናኘ። በርካቶችም አድናቆታቸውን አጎረፉላት። በአንድ ሚዲያ ላይ ቀጣይ ሕይወቷን ሙሉ በሙሉ በድርሰት ስራ እንደምታሳልፍ ገለጸች። ለሶስት ልጆቿም ያላትን ፍቅር ስትናገር ሲመለከታት ዊሊያም ጤነኛ አልመስላለችው። ቻናሉን ቀይሮ ሌላ ፕሮግራም መመልከት ጀመረ።